Bible ስንመጣ ፀሐይና ጨረቃ የጨረቃ አቆጣጠር አለ ወይ ሲባል አዎ። ለምሳሌ በመዝሙረ ዳዊት ምዕራፍ 81 ቁጥር 3 ላይ በአዲስ ጨረቃ ቀን በከፍተኛ በዓላት ቀን መለከት ንፉ ይላል። በአዲስ ጨረቃ የሚለው ነገር የወሩ መባቻ ነው። መባቻ ብሎ ነው ያስቀመጠው። ነገር ግን የዕብራይስጡ ቃል ቆደሽ ነው የሚለው። ቆዳሽ ማለት አዲስ ጨረቃ፣ እንግሊዝኛ new moon ነው የሚለው፣ አዲስ ጨረቃ ብሎ ነው ያስቀመጠው ራሱ ማለት ነው። ከዛ አንጻር ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይም ስንመለከተው እግዚአብሔር ፀሐይና ጨረቃ ማነው ቀንና ሌሊት ይለዩ ዘንድ በሰማያት ጥራት ለምልክቶች ለዘመናት ለዓመታት ይሁኑ አለ ይላል። አያችሁት? ለምልክት ለዘመኖች ለዓመታት ይሁኑ አለ። ምንድን ናቸው? ሁለት ታላላቅ ብርሃናቶችን አደረገ አለ። ፀሐይና ጨረቃን አደረገ ማለት ነው። መዝሙረ ዳዊት ምዕራፍ 136 ቁጥር 8 ላይም እንደዛ ነው። ለፀሐይ ቀኗን ያስገዛ ምሕረቱ ለዘላለም ነውና ለጨረቃና ለከዋክብት ሌሊቱን ያስገዛ ምሕረቱ ለዘላለም ነውና ይላል። ስለዚህ ፀሐይና ጨረቃ የሚባሉት የእንትን ናቸው፣ የቀናት መቁጠሪያ ናቸው ማለት ነው። መጽሐፈ ሲራክ ምዕራፍ 43 ቁጥር 6 ላይም እንደዛ ነው። ጨረቃ ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት፣ በእርሷ ውስጥ ቀን ይለያል፣ በጨረቃ የበዓላት ምልክት ይታወቃልና አለ። አያችሁት? ጨረቃ የበዓላት መታወቂያ ይታወቃል፣ ዘመን መቀየር ነው ይላል። ማን ነው የሚለው? መጽሐፈ ሲራክ ምዕራፍ 43 ቁጥር 6 እና 7 ላይ ማለት ነው። እና ይሄ እንደዚህ አይነት ይናገራል። ብዙ ቦታ ላይ ነው እንደዚህ አይነት የሚናገረው ማለት ነው። Bible ላይ እንደውም በስፋት የሚናገረው እሱ ነው ራሱ። መዝሙረ ዳዊት ምዕራፍ 104 ቁጥር 19 ላይ ይዩት። መዝሙረ ዳዊት ምዕራፍ 104 ቁጥር 19 ላይ ጨረቃን ለጊዜዎች ያደረገ ፀሐይንም መግቢያዋን ያውቃል እያለ ይናገራል ማለት ነው። ስለዚህ ፀሐይና ጨረቃ calendar ኦች ናቸው። Lunar calendar እና solar calendar በሚባሉ እኛ የምንጠቀመው የትኛውን ነው? Solar calendar የሚባለውን ነው የምንጠቀመው። አይሁዶች ጥንት የሚጠቀሙበት ማነው? Lunar calendar ነው የምንጠቀመው። የጨረቃ አቆጣጠር ነው የምንጠቀመው። አይሁዶችም እንደዛ ነበር የሚጠቀሙት። የፀሐይ አቆጣጠር ደግሞ ክርስቲያኖች የሚጠቀሙበት ነው። ሁለቱም ግን በአላህ ዘንድ እውቅና አለው። በ Bible ም በአላህ ዘንድም እውቅና አለው ማለት ነው። የ I think የእንትና መጽሐፍ እንደዛ ነው። ማን ነው አቡሻር የሚባለው ነገር፣ አቡሻር የሚባለው መጽሐፍ የዲሜጥሮስ ያዘጋጀው ላይም እንደዛ ነው። ፀሐይና ጨረቃ አቆጣጠር የሚባለው ነገር አለው ራሱ ማለት ነው። የአቡሻር ይባላል ወይም ደግሞ ዲሜጥሮስ ባህረ ሀሳብ የሚባል መጽሐፍ አለ። እዛ መጽሐፍ ላይም የፀሐይና የጨረቃ አቆጣጠር የሚባሉ ነገሮች እውቅና አላቸው ማለት ነው ራሱ። እና አቡሻር የሚባለውን የዘመን መቆጣጠር ከረሱል ሰለላሁ ዐለይሂ ወሰለም በፊት ከ180 እስከ 222 ይኖር የነበረ ነው። ለ42 ዓመት ነው የአሌክሳንድሪያ ኤጲስቆጶስ የነበረው ዲሜጥሮስ የሚባል ሰው ነው የቀመረው። አቡሻህር ይባላል። አቡሻህር ማለት ባህረ ሀሳብ ማለት ነው ራሱ ማለት ነው። እዛ ላይ አዋድ የሚባሉ ነገሮች አሉ። አዋዳት ማለት አዋድ ማለት አደ ከሚለው ነው፣ ዞረ ነው ራሱ። ልክ አውደ ዓመት የሚባለው አለ። አውደ ዓመት በሁለት ይከፈላሉ ማለት ነው። አውደ ዓመት የሚባለው በሁለት ይከፈላሉ ማለት ነው። አውደ ዓመት በፀሐይ 365 ቀን ነው፣ በጨረቃ ደግሞ 354 ቀን ነው። አውደ ወር የሚባለው ደግሞ በፀሐይ 30 ቀናት ነው፣ በጨረቃ ደግሞ 29 እስከ 30 ተብሎ ይታመናል ማለት ነው። ከዛ አንጻር ነው እንጂ እውቅና አለው ራሱ። የዘመን አቆጣጠር ላይ ምንም እንትን የለውም፣ ለውጥ የለውም።
እንዴት ዋላችሁ? እኔ ልጠይቅ?
ጠይቂ። እንዴት ነው?
እግዚአብሔር ይመስገን። እኔ ወዬ።
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። የእኔ ጥያቄ ዛሬ በጣም ለረጅም ጊዜ ግራ ያጋባኝ የነበረ ነው። እግዚአብሔር የሚል ቃል ከየት ነው የመጣው? መቼ ነው? እንዴትስ ወደ ኢትዮጵያ ገባ? መጽሐፉስ እንደዛ የሚል ጽሑፍ ካለስ ማግኘት እንዴት ይችላሉ? Please።
ያው እግዚአብሔር ማለት የሁለት ቃል ግዕዝ ቃል እኮ ነው።
አይ ነው።
ወደ ኢትዮጵያ ገባ ሳይሆን እዛው ኢትዮጵያ ውስጥ ነው የተፈጠረው ማለት ነው። የሁለት ቃላት ጥምረት ነው እግዚአብሔር ማለት። እግዚ ማለት ጌታ ማለት ነው። ብሔር ማለት ደግሞ እግዚ ማለት ጌታ ማለት ነው። ብሔር ማለት አገር ማለት ነው። የአገር ጌታ ማለት ነው። እና እግዚአብሔር የሚለውን ቃል ለመጀመሪያ ጊዜ እንትን ያለው ንጉስ ኢዛና ነው። ታውቂያለሽ ይሄንን?
Okay, yeah, ሰምቻለሁ።
አዎ፣ ንጉስ ኢዛና የሚባል ነው እንትን ያለው። ላሰማሽ።
ጽሁፎቹ ላይ ተመስርተን ካየነው የኢዛና ድንጋዮች ላይ ነበረ። በድንጋይ ላይ ጽሁፎቹ ላይ ተመስርተን ካየነው ንጉስ ኢዛና በመጀመሪያ ጣዖታትን ያመልክ ነበረ። የፀሐይ አምላክ፣ የጨረቃ አምላክ ተብለው የሚጠሩ አምልኮች እንግዲህ ነበሩ በዛ ዘመን። ምናልባት ኢትዮጵያ ጣዖት አምልኮ የምታመልክበት ዘመን ነበር የሚለው በቤተክርስቲያን መጽሐፍት በግልጽ የተጻፈ ነው። አንዳንድ ሰው offend ሊያደርገው ይችላል፣ ግን ይሄ በግልጽ የተጻፈ ነው። ቅዱስ አባ ጊዮርጊስ ዘጋስጫ እና በኃይለ እግዚአ ሰማይ ወምድር የሚለውን ስም ኢዛና እግዚአብሔር የሚለውን አምላክን የምንጠራበትን ስያሜ ያበረከተልንም እሱ ነው። ኢዛና በዚህ
ሰማሽው? ንጉስ ኢዛና ነው ያበረከተው። ጣዖት አምላኪ ነበረ እና ሲያመልክ እዛ በነበረበት ሰዓት ላይ ነው፣ Bible ላይ የለም። ነገር ግን ኢዛና እግዚአብሔር የሚለውን ስም ያበረከተው ንጉስ ኢዛና ነው። ንጉስ ኢዛና ማለት ወንድማማቾች ነው። ኢዛና እና ሳይዛና የሚባሉ ሁለት ወንድማማቾች ነበሩ። በኋላ ላይ አብርሃና አጽብሃ ተባሉ ወንድማማቾቹ ማለት ነው። ይሄ አብርሃ የምትዩ ማለት ነው። ኢዛና የሚባለው እሱ ነው ለመጀመሪያ ጊዜ እግዚአብሔር የሚለውን ቃል coined ያደረገው። እግዚአብሔር ማለት የሁለት ቃላት ውቅር ነው። እግዚ ማለት ጌታ ማለት ነው። ብሔር ማለት አገር ማለት ነው። የብሔር ጌታ ማለት ነው ትርጉሙ simply ይህን ይመስላል። እስከዚህ ድረስ ነው የማውቀው።
ሰውየው የተናገረው ግን ስለዚህኛው information ያሰማኸኝ evidence አለው ወይ?
አዎ አለ፣ ይታወቃል። እንትን ዲያቆን ሄኖክ ኃይሌ እኮ ነው የኦርቶዶክስን አስተማሪ።
Okay፣ ከየት አምጥቶት ነው እሱ? የት ነው ያለው?
አለ፣ ይታወቃል። ኦ መዘክር የሚባል library ነበር ኢትዮጵያ ውስጥ፣ አሁን አላውቅም። እኛ elementary ውስጥ እያለን በትምህርት ቤት ሄደን ነበረ የሆነ ሰዓት ላይ ኢትዮጵያ ውስጥ አለ ኦ መዘክር ወደ ብሔራዊ ቲያትር ብሔራዊ ምናምን እንደዛ አካባቢ ይመስለኛል። ብሔራዊ ጀርባ፣ ጥቁር አንበሳ ጀርባ በዛ አካባቢ ላይ ኦ መዘክር አለ። እዛ ውስጥ ቤተ መጽሐፍት ውስጥ አለ። ንጉስ ኢዛና ራሱ ጣዖታትን ያመልክ እንደነበረ እና እግዚአብሔር የሚለውን ስም ይጠቀም እንደነበረ የሚያሳይ መረጃዎች ነበሩ መጽሐፍቶች library ውስጥ የኢትዮጵያ ታሪክ በሚል እኔ እዛ አንብቤ ያለው ራሱ። ምናልባት library ውስጥ ገብታችሁ የኢትዮጵያ ታሪክ ብላችሁ እዛ ፈልጉት ካለ አሁን ካልተዘጋ በስተቀር።
የእግዚአብሔር ስም ኢትዮጵያ እንደዛ ኢዛና እንትን ከማለቱ በፊት ምን ነበር የሚጠራው? መጠሪያው ምን ነበረ?
አላውቅም። ኢትዮጵያ ውስጥ ምን እንዳለ አላውቅም። የሆነ ሰዓት ላይ ኢትዮጵያዊ ጃንደረባ ስለ ኢየሱስ ክርስቶስ ወንጌል ተሰብኮለት፣ ፊልጶስ ወንጌል ሰብኮለት ሐዋርያት ስራ ምዕራፍ 8 ላይ ሄዶ sustain አላደረገም፣ saturate አደረገ ነው የሚሉት። ማለትም አልተስፋፋም፣ ይዞት መጥቶ ነበረ። ነገር ግን ወደ ኢትዮጵያ ይዞት የመጣው ለመጀመሪያ ጊዜ እንዳልኩ ፍሬምናጥስ ነው። ከሳቴ ብርሃን የሚባለው ፍሬምናጥስ የሚባለው I think ሶሪያዊ ይመስለኛል። ሁለት ወንድማማቾች ናቸው። አዶሊስ የሚባል ቦታ ላይ ነው የሞቱት። አንደኛው የሞቱ እና አንደኛው እሱ ነው የገባው፣ ይዞት የገባው። ፊደል ራሱ እንደ አረብኛ ነበረ የኛ ፊደል ግዕዙ ማለት አቦጊዳ የሚባል አይተሸዋል። አቦጊዳ ሄውዞ ምናምን እና ከአረብኛ እንደ አረብኛ ከቀኝ ወደ ግራ ነበረ የሚነበበው የነበረው። ከቀኝ ወደ ግራ ነበር የሚነበበው የነበረው ልክ እንደ ዕብራይስጥ፣ አረማይስጥ እና አረብኛ አሁንም እንደዛ ነው የሚነበበው። እሱ ነው የቀየራቸው። ከዛ በኋላ እንትኖቹ form ኦቹ ሶስት ነበሩ፣ accusative፣ nominative እና dative የሚባሉ። እነሱ ባለ ሰባት አነባብ አደረገ ማለት ሀገዝ ካይ ምናምን ሳልስ ሳድስ ራብዕ እያደረገ ወደ ሰባት ከፈላቸው እንጂ የአክሱም ሐውልቶች ውስጥ እዛ ውስጥ የሚያመለክቱት አሁንም ከቀኝ ወደ ግራ ነበር፣ እንደ አረብኛ ነበር ጽሁፉ። ግዕዝ ራሱ ግዕዝን የቀየረው እሱ ነው። ፍሬምናጥስ የሚባለው ይዞት የሚመጣው ክርስትናን እሱ ነው። ከዛ በኋላ ኢዛና እና ሳይዛና የሚባሉ እንበረም የሚባል ካህን ብሉይ ኪዳን ላይ የነበረ ካህን እዛ ቤት ውስጥ ነበረ፣ ራሱ ያገለግል ነበረ፣ አይሁዳዊ ማለት ነው። ከዛ በኋላ እሱ የብሉይ ኪዳን ላይ የነበረውን ስርዓቶች እንዲቀጥሉ ተደረገ ማለት ነው። የታቦት ምናምን ቤተ መቅደስ ስርዓቱ ምናምን። ይሄኛው ደግሞ ክርስትናን ይዞ መጣ። Combination ያደረጉት። ለዛ ነው ከኢትዮጵያ ውጭ ታቦት የሚባል ነገር ማታገኙት። ታቦት ማለት ይሄ አሁን ጽላትና ታቦት የሚሉት ማለት ነው። መሰዊያ አለ፣ altar አለ፣ ራሱ ትራይፐዞን የሚባል አለ፣ ጠረጴዛ table የሚባል የጌታ table የሚባል አለ። ግን እንትን ታቦት አልነበረም። እና ታቦቱን እንደ መሰዊያ አድርገው መጠቀም ጀመሩ ማለት ነው እነዛ ሰዎች። እና ከዛ አንጻር ነው ይህንን ነው የማውቀው እኔ።
አመሰግናለሁ በጣም።
እሺ፣ ሌላ ጥያቄ ያለው? ነይ ግቢ ማሂ፣ ነይ ግቢ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሚር።
ይፈቀዳል ልጠይቅ?
ጠይቅ አሚሮ።
እሺ፣ ስለ ሎዶቅያ ጉባኤ ትንሽ ብትነግረኝ ኡስታዝ።
የሎዶቅያ ጉባኤ ያው መጽሐፍት የተወሰኑበት አይደለ? ለመጀመሪያ ጊዜ ነው። መጽሐፍት በ local ደረጃ ነው የተወሰኑት፣ በዓለም አቀፍ ደረጃ አይደለም። Ecumenical council ተደርጎ አያውቅም። መጽሐፍት ሲመዘኑ ገብቷል። በግለሰብ ደረጃ ነበር ከዛ በፊት እንትን የነበረው። ሁሉም የየግለሰብ ወደ 20 የሚደርሱ ቀኖናዎች አሉ። ከዛ ውስጥ ለመጀመሪያ ጊዜ በጉባኤ ደረጃ የተደረገው የሎዶቅያ ጉባኤ ይባላል። በ363 የነበረው ሎዶቅያ ቱርክ ውስጥ ነው የመጀመሪያው። ሁለተኛው ጉባኤ የተደረገው የሮም ጉባኤ ይባላል። በ382 ላይ ነው፣ ሮም ውስጥ ጣሊያን ውስጥ ነው። ሶስተኛ ደግሞ የሂፖ ጉባኤ የሚባለው ነው፣ በ393 ነው፣ አልጄሪያ ውስጥ ማለት ነው። አራተኛውና የመጨረሻው ደግሞ በካርቴጅ የሚባለው ወይም ቱኒዚያ በሚባለው በአሁን ሰዓት የተካሄደው ጉባኤ ነው። አራቱ መጽሐፍቶቹን የሚቀንኑበት ነው፣ ቀኖና የሚቀነንበት ነው። ስንት ቁጥር ይሁን መጽሐፍቶቻችን ብለው ያሉበት ነው። በ363 የካርቴጅ ጉባኤ ውስጥ የሎዶቅያ ጉባኤ ላይ የራእይ ዮሐንስ የሚባል ነገር ትክክለኛ መጽሐፍ አይደለም ብለው አላካተቱትም እዛ ውስጥ ማለት ነው። ይህንን ነው የምናውቀው ራሱ ማለት ነው። የሎዶቅያ ጉባኤ አይ ቪዲዮ መክፈት አልችልም፣ ራሱ አያስከፍተኝም እንደሆነ አላውቅም። ከፍቼ ላሳያችሁ ነበረ። ሎዶቅያ ጉባኤ የሎዶቅያ ጉባኤ canon የተቀነነበትን ብትመለከቱት የሚጨርሰው ራእይ ዮሐንስን አያካተትም። የእነሱ canon ቀኖናቸው ማለት ነው። እና ይህን ይመስላል።
ኡስታዝ ኢምራን ካለ ብትጠራው እና እሱ ቢከፍተውስ?
ኢምራን አልተመቸውም መሰለኝ፣ ስደውልለት አያነሳም።
እሺ።
ስደውልለት አያነሳም።
ልደውልለት ኡስታዝ ካነሳልኝ።
ደውልለት። እሺ ሳራ ምንድን ነው የምትይው? ሰላም ሰላም ብያለሁ ሳራ።
ሰላም አለይኩም።
ወአለይኩም ሰላም። ሙስሊም ነሽ?
አዎ አልሐምዱሊላህ።
ታዲያ ምንድን ነው ሙስሊም ሆነሽ ሃይማኖት ልተው ነው ምናምን እያልሽ የምታስፈራሪ?
እኔ አላስፈራራውም ኡስታዝ።
ማለት የምትጎጂው እኮ ራስሽ ነሽ ብታይ ማለት ነው። የሚጠብቅሽ ያው ቅጣት ነው። ስለዚህ እያወቅሽ ግቢበት። እንደዚህ አይነት ነገር አይባልም። ራስ ጥያቄ ካለሽ ጥያቄሽን መጠየቅ ነው። ጥያቄሽን ጠይቀሽ ስጨርሽ ነው እንደዛ መሆን ያለብሽ። ምንድን ነው ጥያቄ ያለሽ?
አውቃለሁ ግን
ጥያቄ ያለሽ በዲንሽ ላይ ጥያቄ ያለሽ ወይ ሳራ?
ጥያቄ ሲሆን በቃ ስለ ራሴ
Okay፣ እንግዲህ የግል ችግር ነው ማለት ነው።
አሁ በዛ ምክንያት።
ታዲያ ከሃይማኖት ጋር ምን ያያይዘዋል የግል ችግር?
አሁን እዚህ ጋር ራሱ ኡስታዝ ብዙ ሰው ታዝቤያለሁ። ብዙ ጊዜ ወጥቻለሁ ሚዲያ ላይ። እኔ ካንሰር ታማሚ ነኝ። ሶስት ልጆች እያሳደግኩ ነው። በጣም ብዙ ነገር። ዛሬ አንድ ቃል ስናገር ግን ብዙ ሰው መልስ ሰጠኝ ማለት ነው። በጣም ስለከፋኝ ነው። ብችል በውስጥ አናግረኝ።
ከመተው ጋር ምን አገናኘው? ጥያቄያችን እኮ አሁን ጥያቄ ሃይማኖትን ከመተው ጋር የምናገናኘው ሞትም እኮ አለ አይደለም? ካንሰር ታማሚ መሆን ሞትም አለ። ገብቶሻል? ሃይማኖትን ከመተው ጋር ምን የሰው ልጅ ለቅሶ ሆኖበት እናትና አባቱ ሞተው እንኳን ሰላት ፈጅር ላይ ይሰግዳል፣ ዙሁር ላይ ይሰግዳል። እናትና አባቴ ሞተዋል ብሎ ሰላቱን አያቋርጥም። ሴት ልጅ ስትሞሸር ተሞሸረች ተብሎ ሰላቷን አታቋርጥም። ሴት ልጅ ስትመረቅ graduation ስታደርግ በስርዓት ሰላቷን ታደርጋለች። የሰው ልጅ በሀዘኑም በደስታውም በምኑም ዲኑን አይተውም። ራሱ አንቺ ታመሻል፣ አዎ፣ በሽታው በጣም ከባድ ነው፣ አዎ፣ የሆነ አቅም አጥተሻል፣ ሌላ ነገር ነው። ግን አሁን ምንድን ነው ሃይማኖትን ከመተው ጋር ምን አያያዘሽ?
ኡስታዝ ከቻልክ በውስጥ አናግረኝ፣ ስለማልችል ነው እዚህ ጋር።
እሺ፣ መልካም ጊዜ።
ኡስታዝ ስልኩ ዝግ ነው።
ኡስታዝን ተይውና እኛ ጋር ጻፍ።
ምን አልከኝ? ምን አልከኝ ዳውድ?
ዝግ ነው ስልኩ ዘጋ፣ ዝግ ነው።
Okay፣ ችግር የለም።
ኡስታዝ ሀሰን ላክልኝና እኔ ልክፈት ከፈለክ ብሏል።
ምኑ?
ሀሰን እኔ ያለው ላክልኝና እኔ ልክፈተው ልግባ እያለ ነው ሀሰን።
Okay፣ እሺ። ሀሰን አላየሁትም እስካሁን፣ request ላክ በለው። Okay ጥሩ። Okay፣ አይ በቃ እንትኑ እኮ ጥያቄው ተመልሷል። አሚር ተመልሳል አይደል ጥያቄው?
አዎ ከሞላ ጎደል ኡስታዝ፣ ቀሪውን search አደርግበታለሁ።
ቀሪው ምኑን ነው search የምታደርገው? ነገርኩህ እኮ። ምንድን ያልተመለሰ ነገር አለ እንዴ?
አይ ምክንያቱን አልገባኝም። ለምን
አልተናገሩም። በቃ canon አላደረጉትም፣ canon አላደረጉትም፣ ቀኖና አላደረጉትም ራሱ ማለት ነው። ራዕየ ዮሐንስ ብዙ ምክንያት አለው ራሱ። የአንድ እንትን ልስጥ። እሺ፣ አንድ ሰው ቢገባልኝ ጥሩ ነበረ። የሀሰን ብትገባ ጥሩ ነበር። በነገራችን ላይ የሚያስፈራራኝ ሰው አልወድም በህይወቴ።
ማለት እስልምና ላይ ለወጣ ነው ምናምን እያለ በማስፈራራት ምንም ነገር የሚደረግ ነገር የለም።
ኡስታዝ ትክክልም አይደለም። እንደዚህ አይነት አመለካከት መቅረት አለበት።
እኔ አሁን ለምሳሌ አሁን እንድትረዳ ላደርጋት የሚችል ልጅ እኔ ላዝንላት አልችልም። ምክንያቱም ነገ ጠዋት ቢቸግራት አንድ ነገር ብትሆን ተመልሰ እወጣለሁ ማለቱ አይቀርም። አስፈራርተውኝ ከእስልምና እወጣለሁ ይሄ መደረግ አለበት ምናምን የሚሉ ሰዎችን አልቀበለውም። በማስፈራራት የሚሆን ነገር የለም። እኔ አስፈራርተውኝ ምንም ነገር አላደርግም። መንገዱን ጨርቅ ያርቅላችሁ። መክፈር ከፈለጋችሁ መክፈር ትችላላችሁ። ምርጫችሁ ነው። ሂሳብ ያለው አላህ ዘንድ ነው። ጥያቄ ካላችሁ አስተናግዳችኋለሁ። ጥያቄ የለንም ግን በቃ ነገሩ እንትን ብሎናል። ስለዚህ እንትን እንበል፣ ይህን ካላደረጋችሁ ይህን ካደረጋችሁ የሚባል ነገር የለም። በማስፈራራት ምንም የሚሆን ነገር የለም።
ትክክል ነው። ኡስታዝ ያው ሰው አንድ ሰው ደግሞ ዋናው እኮ እስልምና ዲናችን እኮ የሚጠቅመን እኮ ያው በችግር ሰዓት በሚመጣብን ነገር መሰበር አለብን። ከእሷ የባሰ ችግር አለ። እኔ አሁን ባለፈው ጳውሎስ ሆስፒታል ሄጄ አይቻለሁ። ወላሂ ኡስታዝ በጣም የባሰ ብዙ ነገር አለ። እንዴ ሰው መላ ቤተሰቡ የሚታመምበት ሁኔታ አለ። ለዛም ሆኖ ሰብሮ እንዴ ሰው እኮ አንተ አልጋ ቁራኛ መጀመሪያም ያው እምነቱ ላይ ያላቸው እንትን አቋም መፈተሽ ያለበት እንጂ እንደዚህማ ብሎ ሁሉ እያስፈራራ ከተረዳማ ነገ እኮ በጣም ከባድ ነው። እንዴ እኛ እስልምናን እኮ በገንዘብ አይደለም እንትን እያደረግን ያለ ነው። ሰው በመርዳት አይደለም። ዞሮ ዞሮ እስልምና የመዳን ጉዳይ ነው። ለራሱ ሲል ነው አንድ ሰው ማመን ያለበት፣ ለማንም አይደለም። ማንም በማንም ቆዳ እኮ አይቀበርም። ስለዚህ እንትን ማለት አለበት። ኡስታዝ ትክክል ነህ።
Okay፣ እንትን ብሎ ነበረ ኔትወርክ። ኡስታዝ ሀሰንን አስገቡልኝ እስቲ። ዋይፊ ተቋርጦ ነው። አይዟችሁ። አልተመቸውም መሰለኝ ሀሰን። Okay፣ ማን የሚችላል? እሺ ላንብብልህና እንትኖቹ ማስረጃዎቹን ያዛቸው አሚር።
እሺ ኡስታዝ።
Church History አውሳቢዮስ የጻፈው መጽሐፍ ላይ book 3 chapter 25፣ ምዕራፍ 25 ማለት ነው፣ ቁጥር 4 ያዝከው?
አዎ ይዤዋለሁ።
በቃ እዛ ጋር ምን ይላል መሰለ? እዚህ ጋር ውድቅ ከተደረጉ መጽሐፍት መካከል የጳውሎስ ስራ፣ ኒላዊ ዘሄርሜንስ ተብሎ የሚጠራው የጴጥሮስ ራእይ የግድ ይቆጠራሉ። በተጨማሪም የበርናባስ መልእክት፣ ዲስቅልያ እንደነዚህ ያሉት ነው። እኔ እንዳልኩት ደግሞ የዮሐንስ ራእይ ነው አለ። ያዘው Church History መጽሐፍ 3 ምዕራፍ 25 ቁጥር 4 ላይ ዮሐንስ ራእይንም ያካትታል ብሎ ያስቀመጠው ዮሐንስ ራእይ ማለት ነው። ልጨምርልህ። አሁንም Church History ላይ አውሳቢዮስ የጻፈው መጽሐፍ ላይ መጽሐፍ 7 ምዕራፍ 25 ቁጥር 2።
ድገምልኝ አንዴ ኡስታዝ። አፎን።
Church History መጽሐፍ 7 ምዕራፍ 25 ቁጥር 2።
እሺ ጀዛከላ ኡስታዝ፣ አላህ ይስጥልኝ።
ላይ ምን ይላል መሰለ? አልጨረስኩልህም፣ ላንብብልህ። ምን ይላል? እንዲህም ይላሉ የዮሐንስ ስራ አይደለም፣ እንዲሁም መገለጥ አይደለም። Church Fathers ማለት አባቶች፣ ከሱ በፊት የነበሩ አባቶች። ምክንያቱም በወፍራምና ጥቅጥቅ ባለ ጨለማ መጋረጃ የተሸፈነ ነው። እነርሱ ከሐዋርያትም ከቅዱስም አንዳቸውም ወይም ከቤተክርስቲያን ውስጥ አንድም ደራሲ እንዳልሆነው ያረጋግጣሉ። ነገር ግን ሴንትሮስ ከእርሱ በኋላ ሴንትሮውያን የተባለው አንጃ የመሰረተው ለስሙ ልብ ወለድ የተከበረ ስልጣንን በመፈለግ ስሙን ቅድመ ቅጥያ ያደረገ ነው። ሴንትሮስ የሚባል ሰው ነው የጻፈው ብለው ነው ያስቀመጡት። እዛው ላይ አሁንም Church History መጽሐፍ 7 ምዕራፍ 25 ቁጥር 1 ላይ ያዘው። ከኛ በፊት የነበሩ አንዳንዶቹ መጽሐፍቱን ወደ ጎን በመተው ሙሉ ለሙሉ ውድቅ አድርገዋል አለ። ግልጽ ነው።
አዎ ኡስታዝ፣ እሺ ጀዛከላ።
እንደ ተከፍቶ እንዳይታይ እንትን ነው። እኔ መክፈት አልችልም፣ እምቢ እያለኝ ነው ራሱ normal ማለት ነው። አሁንም ማለት ነው እምቢ እያለኝ ነው። ከዛ አንጻር ነው የፕሮቴስታንትና አዳሲ ማርቲን ሉተር እነ ካልቪን፣ ሊሪ ዝዊንግሊ የሚባለው የራእይ መጽሐፍ አይቀበሉም። ለምሳሌ ጠይቃቸው ፕሮቴስታንቶችን፣ ማርቲን ሉተር አይቀበልም። ለምሳሌ ካልቪን አይቀበልም፣ ዝዊንግሊ አይቀበልም፣ ራእይ ዮሐንስም ማለት ነው። አንቲሌጎሜና የሚባል ነገር አለ። አንቲሌጎሜና ማለት ይሄ አንቲሌጎሜና ማለት ምንድን ነው? ጭቅጭቅ ያለባቸው መጽሐፍት የአዲስ ኪዳን መጽሐፍት ውስጥ ከሰባቱ አንዱ ራእይ ዮሐንስ ነው ራሱ።
ሰባት መጽሐፍቶች አሉ የአዲስ ኪዳን አጨቃጫቂ የሚባሉ መጽሐፎች፣ አንቲሌጎሜና ይባላሉ ማለት ነው። ይህንን I think ኦሪገንስ ነው መሰለኝ፣ ኦሪገን ነው እንደዛ የሚለው። አንቲሌጎሜና ከሚላቸው ከሰባቱ መጽሐፍት ውስጥ አንዱ አወዛጋቢ የሚባለው መጽሐፍ ራዕየ ዮሐንስ ነው ራሱ። ከዛ አንጻር ብታየው ጥሩ ነው።
አላህ ይስጥልን ኡስታዝ፣ ጀዛከላ።
ወያክ የዳወቱል አንቢያ account አሁን ወረደብኝ። Admin ኦች ካላችሁ እንትን ለማለት ሞክሩ፣ ወደ ላይ ለመሳብ ሞክሩ። ኢንሻአላህ ለመሳብ ሞክሩ admin ኦች ካላችሁ ኢንሻአላህ።
ኡስታዝዬ፣ ኡስታዝ ሰላም አለይኩም።
ወዬ ሄሉ።
እንትን አይ እነዚህ ማለት ያው ከስር በ comment አንዳንድ የትም ቦታ ሄደው የሚሳደቡ ልጆችን ያው ብትነግራቸው ኡስታዝ፣ ምክንያቱም ያው የእስልምና መገለጫ ባህሪያችን አይደለም።
ወአለይኩም አሰላም ወራህመቱላህ።
ያው መቼም አንድ ሰው ደግሞ ክርስትና መቼም በራሱ ወዶ ያመጣው ነገር አይደለም፣ ከቤተሰብ ያመጣው ነገር ነው። ለእሱ ታግሰን የበለጠ ሰብር አድርገን አስተምረን ነው ወደኛ። ዋናው ደግሞ ተርቢያና ተግባር ይበልጣል መቼም። እንደዛ አይነት ነገር አንዳንዴ ትምህርት ብትሰጥ ጥሩ ነው። ምክንያቱም አንዳንድ ያልተገባ ቃላቶችን ስናይ ትንሽ ያመናል ከሙስሊም። እነዛ ዞሮ ዞሮ እምነታቸው እንትን አይልም፣ ግን ያው እኛ ሙስሊሞች እንደዛ ማድረግ እንደሌለብን አንዳንድ ነገር ብትነግረው ስለ ተርቢያ ስለ ስነ ስርዓት ብዙ የሚያውቅ ያለ አይመስለኝም።
አዎ እኛ ምንም ማድረግ አንችልም። ራሱ መክረን መክረን ዘከረን መክረን ዘከረን የተናገረው ነገር ነው። አልሰማ ብለዋል። ከዚህ በኋላ የራሳቸው እንትን ውሳኔ ነው ማለት ሁልጊዜ የምንናገረው ነገር ነው። ስለዚህ በእያንዳንዱ ጊዜ እየመጣን እንደዚያ አትሳደቡ፣ እንደዚያ አትበሉ ምናምን እያልን ማለት አንችልም። ቁጥጥር የለውም ራሱ ማለት ነው። ሚዲያው የራሳቸው ነው እንትን ይላሉ። እኔ ቤት እየመጡ የሚሳደቡ ያሉ ካሉ admin ኦች ሊመውቱ ይገባል። እኔ የምገባበት ቤት ውስጥም እነ ጃቢር ጋር፣ እነ ኢብራሂም ጋር፣ እነ አሲያ ጋር ስገባ የሚሳደቡ ካሉ ከስር admin ኦች የመወት ስራ እሱ ነው። እኔ መውቼም ተውብዬም አልዘልቀውም ማለት ነው። እና ብዙ አይምሮን ከሚያደክሙ ነገሮች መቆጠብ ነው ከዚህ በኋላ የሚያስፈልገው። Anyway ጃቢሮ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ሰላም ብያለሁ ሁላችሁ።
ሰላም ነው።
ደህና ነኝ። ጫጫታ ውስጥ ነኝ፣ መንገድ ላይ ነኝ። ለዛ ነው ቶሎ mute ያደረኩት።
ጥሩ okay። ማሂ አለሽ? አያስወሩሽም እየደወሉ እንጂ ማሂ ብታወራ ጥሩ ነበር።
ሰላም እንዴት ናችሁ? ደህና ናችሁ ወይ? አለሁኝ።
ሰላም ነሽ? እንዴት ነሽ? Okay፣ ጫጫታ አልተመቻትም ማለት ነው። የሚመች ቦታ አይደለም ያለችው። እሺ መግባት የምትፈልጉ ሰዎች አንዳንድ አሳዩኝ፣ አስገባቸዋለሁ።
ሰላም ኡስታዝ፣ ማውራት እችላለሁ? አሁን ይሰማችኋል?
ጫጫታ ውስጥ ነች ያለችው። የሆነ የሚጫጫ ነገር አለ። በዛ ላይ ደግሞ ይደውልሻል፣ እየደወለ ያስቸግርሻል።
Okay፣ እሺ፣ በቃ ቀጥሉ። እዚህ ሆኜ እሰማችኋለሁ። የሆነ ጥያቄ ግን ነበረኝ፣ መጨረሻ አካባቢ ጠይቃለሁ ሳትወጣ።
ጠይቂ፣ ጥያቄ መጠየቅማ ጠይቂ፣ ግን እንትን እንዳይደውሉብሽ ወይ ደግሞ ጫጫታ ነገር ያለ busy ሆንሽ ነው የመሰለኝ።
በቃ እስኪ እኔ አንድ ደቂቃ ስጡኝና አስተካክላለሁ። እናንተ እንትን በሉ፣ የምታወሩት ነገር ካለ ጨርሱ። እኔ እስከዛ ድረስ አስተካክዬ አንድ ቁጥር ጽፍላለሁ ከታይ ሲመቸኝ።
እሺ። የጥያቄ ያላችሁ ልጆች መግባት ትችላላችሁ። አንዳንድ አሳዩኝ። ፍትህ ለዩቲ ይላሉ። ዩቲ ምን ሆና ነው?
ኡስታዝ አንድ ጥያቄ አለ።
አይ ከቅድም ጀምሮ እየላከች ስለነበረ ነው ኡስታዝ።
አንዳንድ አሳይ። እሺ አንዳንድ አሳይ። እኔ አላያትም እስካሁን ድረስ።
አሰላሙ አለይኩም ኡስታዝ፣ ገባህ?
አዎ፣ ገብተሻል።
ኡስታዝ፣ ጥያቄ ነበረኝ፣ አንድ ሁለት ጥያቄ ማለት ነው። ይሄ ምንድነው የኢየሱስ የባህሪ አምላክ የሚለው ላይ እያነበብኩኝ ነበርና አሁን ኢሳያስ 9:6 ላይ ያለው ህፃን የተከፋፈለው በ12 ምናምን ድህረ ልደት ምናምን እንዴት ተቀመጠ አስቀምጠህ ነበርና እዚህ ጋር ግን ሳየው ይሄ የተወለደው ልጅ አማኑኤል ስሙም ድንቅ መካር ኃያል አምላክ እንደሚባል ተነግሮ ነበርና ትንቢቱ አልተፈጸመም እንዴ? ስሙ ለምን አልተቀመጠም እንደዛ?
የምኑ ስም?
ይሄ 9:6 ላይ የሚወለደው ህፃን አማኑኤል ይሄ ድንቅ መካር ኃያል አምላክ ተብሎ ይጠራል ተብሎ ነበረ። ከዛ ይሄ የተወለደው ልጅ ደግሞ አማኑኤል ነው ስሙና ለምን ድንቅ መካር ኃያል አምላክ የዘላለም አባት አልተባለም ይሄ ህፃን?
አሁንም ጥያቄሽ አልገባኝም። ኢሳያስ 9:6 ላይ ያለው ስሙ አማኑኤል ነው መባል አማኑኤልም ተብሎ ይጠራል ነው እኮ የተባለው፣ ስም ነው ራሱ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው። አሁን ሕፃን ተወልዶልናል ሲል ሕፃን ነው። ወንድ ልጅም ተሰጥቶናል ሲል ሰጪ አለ። ሰጪው ማን ነው? ሌላ አካል ነው ራሱ፣ አንድ አምላክ ነው የሰጠው። አለቅነትም በጫንቃው ላይ ነው፣ ስሙም ነው የሚለው፣ እሱ ማንነቱ አይደለም ስሙ። ልብ አድርጊ። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። Compound noun ነው ራሱ normally ማለት ነው። የተጫፈረ ስም ነው ራሱ ስም የሁለት ቃላት ውቅር ነው ራሱ። አብያድ እዛ ጋር የተጠቀሰው አራት ስሞች ተጠቅሰዋል። ፔሌ ዩኤጽ፣ ኤልጊቦር፣ አቢያድ እና ሳር ሃሻሎም ይባላል። አራት ስሞች ተጠቅሰዋል ማለት ነው። ስለዚህ ይሄ ህፃን ማን ነው ስንል በኢሳያስ ዘመን የተወለደ ህፃን አለ። ኢሳያስ 7:16 ላይ፣ ኢሳያስ 8:4 ላይ፣ ኢሳያስ 8:3 ላይ መመልከት ትችያለሽ። ራሱ ነብይቱ ወለደች ይላል፣ ህፃኑም ተወልዶልናል የሚለው ከዛ አንጻር ነው ማለት ነው። እና አንቺ እዚህ ጋር የኢሳያስ መጽሐፍ እንደ አውድ ንባብ የተከፋፈለው ያልኩት በምዕራፍና በቁጥር የተከፋፈለው በኋላ ላይ ነው። ኢሳያስ 7፣ 8 እና 9 አንድ ናቸው። ሀሳቡ ስለ አንድ ሀሳብ ነው። አንድ አይነት ፍሰት ነው። ለምንድን ነው መጽሐፍ ቅዱስን በቁጥርና በምዕራፍ የተከፋፈለው? በ1244 ልደት እስከ 1248 ነው። በእንግሊዛዊ ቄስ ስቲቨን ላንግተን ነው ብዬ ነው ያስቀመጡት። ከዛ አንጻር ነው። እና ይሄ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የሚለው compound ነው፣ የተጫፈረ ስም ነው ራሱ። ስለዚህ እዛ ጋ ኤልጊቦር የሚለው ቃል ለአምላክነቱ ከተጠቀሙ ደግሞ አብያድ የሚለውን ደግሞ ለአባትነቱ መጠቀም አለባቸው። አይ አብያድ የሚለው ቃል የህፃኑ ስም ነው፣ ግን የተጸውዖ ስም ማን ነው? የማዕረግ ስሙ ነው። ልክ አብርሃም እንደሚባለው፣ አቢጋኤል እንደሚባለው። ለምሳሌ አቢጋኤል ማለት ምን ማለት ነው ብለህ ስትይ የደስታ አባት ማለት ነው። ግን ሴት ናት አቢጋኤል። አብ ናት እንዴ ሴትየዋ? አብ አሳፍ የሚባል አለ፣ አብ አልቦን የሚባል አለ፣ አብ ያህያ የሚባል ስም አለ። ስለዚህ አብ የሚለው ሁሉ አምላክ የሚለው ኤል እና አብ የሚባለው ነገር theophoric እና patrophoric ሆኖ የመጣ ነገር ነው። ለማጫፈር ነው የመጣው እንጂ እነዛ አካላት እንትን ናቸው ማለት ነው። የህፃኑ ስም እንጂ የህፃኑ ማንነትም ምንነትም አምላክም አብም አይደለም። የህፃኑ ማንነት አብ አይደለም። የህፃኑ ደግሞ ብዙ ጊዜ Only Jesus ኦች ይህንን ኢሳያስ 9:6 ላይ ያለውን ለኢየሱስ ክርስቶስ አብ ኢየሱስ አብ ነው የሚል ማስረጃ አምጡ ስንላቸው ኢሳያስ 9:6 ላይ ይጠቅሳሉ። ኢሳያስ 9:6 ላይ ወልድ ነው የዘላለም አባት የተባሉ፣ ልብ አድርጊ፣ ወልድ አብ ነው ብለው አያምኑም እነሱ። ህፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ይሄ ወንድ ልጅ ማን ነው ብለን ስንል ወልድ ነው፣ ስለ ወልድ ነው የሚያወራው። ወልድ አብ ነው ወይ ብለህ ስጠይቃቸው አይደለም ይሉሻል። ያ ወልድ የዘላለም አባት ነው ብሎ ነው የሚለው። ስለዚህ የዘላለም አባት የተባለው ወልድ ከሆነ ወልድ አብ ነው ወይ? በእነሱ ትምህርት አይደለም። ወልድ አብ አይደለም። ወልድ ስጋ ነው፣ ሰው ነው ብለው ነው የሚያምኑት። አብ ደግሞ መለኮት ነው ብለው ነው የሚያምኑት። መንፈስ ነው ብለው ነው የሚያምኑት። ስለዚህ መንፈስ ስጋ ነው፣ ስጋ መንፈስ ነው እያላችሁ ነው ወይ በያቸው። አይደለም ካሉ ሕፃኑ ነው፣ ሕፃኑ የተወለደው ሕፃን ነው የዘላለም አባት የተባለው። ስለዚህ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል አለ። ያ ወንድ ልጅ የዘላለም አባት ከተባለ ያ የዘላለም አባት የተባለውን ሕፃን ማን ነው የሰጠን? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ስለሚል ከዛ አንጻር ነው እየተናገረ ያለው። አንድ እሱ ነው። ሁለተኛ ሕዝቅኤል ማን ሕዝቅያስ የሚባል የአካዝ ልጅ ራሱ ለሱ ነው ብሎ ነው የሚያስቀምጡት አይሁዲያኖች። ኢሳያስ 9:6 ላይ ያለው ስለ እሱ ነው የሚያወራው ነው። የሚያሳዝነው ግን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው ማሶሬት ላይ ነው ያለው። ጥንት በነበረው ከዕብራይስጥ ወደ ግሪክ የተተረጎመው Greek Septuagint የሚባለው ላይ ኢሳያስ 9:6 ላይ ያለው ጥቅስ የለም። ራሱ Greek Septuagint ላይ ምንድነው የሚለው? Greek Septuagint ኢሳያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም የታላቁ ጉባኤ መልአክ ይባላል፣ በአለቆችም ላይ ሰላምና በእርሱ ላይ ጤናውን አመጣለሁ ይላል። ይህንን ነው የሚናገረው ራሱ ማለት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው አሽቀንጥረው ጥለውታል። የለም የለም፣ ራሱ Greek Septuagint ላይ የለም።
የታላቁ ጉባኤ መልእክተኛ ይባላል። በአለቆቹ ላይ ሰላምና በእርሱ ላይ ጤናውን አመጣለሁ ነው የሚለው እንጂ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው በ280 ከክርስቶስ ልደት በፊት በነበረው ከዕብራይስጥ ወደ ግሪክ ሲተረጉሙት እዛ ነገር ላይ የለም። ሲጀመር ከመነሻው ነው ያለው ማሶሬት የሚባለው ላይ ነው። ማሶሬት ደግሞ የተዘጋጀው ደግሞ በ I think በ782 ምናምን አካባቢ ላይ ነው። Almost ማን በ872 ምናምን አካባቢ ላይ almost እንደዚህ አይነት ነው። ረሱል ራሱ ከአረጉ በኋላ ካለፉ በኋላ ነው የተዘጋጀው። ይህን ይመስላል።
እሺ ኡስታዝ ግልጽ ነው። ሁለተኛው ጥያቄ ደግሞ ዮሐንስ ወንጌል ምዕራፍ 14 ከቁጥር 17 እርሱም ዓለም የማያየው እና የማያውቀው የተባለው ማለት ነው።
አጽናኙ ማለት ነው። ዓለም የማያየውና የማያውቀው የተባለው አጽናኙ የሚመጣው አጽናኝ ከኢየሱስ በኋላ የሚመጣው አጽናኝ። አሁን ዓለም የማያየውና የማያውቀው ስለተባለ ስለ person አያወራም፣ ስለ physical አያወራም ነው አይደል? ነጥቡ አይደለ? እንደዛ ነው ነጥቡ።
አጽናኙ ከሆነ ከምን አንጻር ነው ዓለም የማያየው የተባለው? ዓለም የማያውቀው የተባለው ከምን አንጻር?
ኢየሱስ በተባለበት ሂሳብ ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ራሱ ኢየሱስን ኃጢአት የሚያደርግ አላየውም አላወቀውም ይላል። ስለ ኢየሱስ ሲያወራ አላየውም አላወቀውም ይላል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 6 ላይ በእርሱ የሚኖር ኃጢአት አያደርግም፣ ኃጢአትን የሚያደርግ ግን አላየውም አላወቀውም ይላል። ስለዚህ አላየውም አላወቀው ዓለም የማያየውና የማያውቀው ማለት ያው ዓለም የሚለው ኃጢአተኛ ማህበረሰብን ሊያመለክት ይችላል። ስለዚህ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም ይላል። ማንን ነው ያላየው? ማንን ነው ያላወቀው? ማንን ነው ዩቲ?
ኡስታዝ
አይሰማሽም?
አሁን ይሰማል፣ ይሰማል። ድምፅ ነበረ እዚህ ጋር።
እሺ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 3 6 ላይ ዓለም ኃጢአትን የሚያደርግ ሁሉ አላየውም አላወቀውም ይላል።
እሺ
ማንን ነው ያላየውና ያላወቀው?
ክርስቶስን።
ክርስቶስ person አልነበረም
Person ነበረ። ያው እሱን ስለማይከተሉ ለማለት ፈልጌ ነው።
ለማለት ተፈልገው ልክ እንደዛ ዓለም የማያየውና የማያውቀው፣ ምክንያቱም ዓለም ቢጠላችሁ አትደነቁ ከእናንተ በፊት እኔን ጠልቶኛልና። ልክ የሚጠላው ማህበረሰብ፣ መልእክተኛን የማይቀበለው ማህበረሰብ ዓለም የማያየውና የማያውቀው ማለት ያው የማይቀበለው reject ያደረገው አያየውም አያውቀውም ነው። ያ ማለት ስለ ስጋ አይን አይደለም የሚያወራው። እንደዛ ከሆነ አንደኛ ዮሐንስ መልእክት 3:6 ላይም ለክርስቶስ ተጠቅሞበታል። ለዛ ነው ሁለተኛው አጽናኝ የሚለው ለዛ ነው። ሰከንድ ምንድን ነው another ፓራክሊቶስ የሚለው ማለት ነው። Another ማለት another of the same kind ነው። አሎስ የሚለው ቃል ማለት ነው። Another of the same kind ማለት ተመሳሳይ ማለት ቀኝን ጉንጭን ለሚመታ ሌላውን ስጠዋል። ስለዚህ ሁለቱም ጉንጮች ይመሳሰላሉ ማለት ነው። ይሄኛው የመጀመሪያ የነበረው አጽናኝ ኢየሱስ ነው። ምድር ላይ የነበረው ከራሱ የማይሰማ ነው፣ እየሰማ የሚናገር ነው። ከላከው እየሰማ የሚናገር ነው። ከራሱ ምንም ማድረግ የማይችል ነው። ነብይ ነው፣ መልእክተኛ ነው። ልክ ያኛውም ሲመጣ ሁለተኛው አጽናኝ ሲመጣ in the same manner ነው፣ ከመጀመሪያ ከነበረው ጋር ይመሳሰላል ለማለት ተፈልጎ ነው።
እሺ ኡስታዝ ጀዛከላ። አንድ የመጨረሻ ጥያቄ ማለት ነው። እንትን እግዚአብሔርን አንድ ስንኳ ያየው የለም ድምፁንም ከቶ የሰማው የለም የሚለው ጥቅስ አለና
አንድ ጊዜ ወይ ማይን የሚናገሩ ሰዎች admin ኦች አላችሁ?
እሺ።
Admin ኦች አላችሁ? ስራችሁ ምንድን ነው? ስራችሁ ምንድን ነው? Admin ኦች አላችሁ? አንዳንድ አሳዩኝ እስቲ።
ኡስታዝ ጀማል ቢገባ ጥሩ ነው። ኡስታዝ።
Admin ኦች አላችሁ? Admin ኦች አንዳንድ አሳዩኝ። ታዲያ ምንድን ነው የምትጠብቁት? ማይን እየተናገሯት እኮ ነው። ማይን እየተናገሯት ነው። Mute አድርጉ ሰዎችን የሚረብሹ። መብቷ ነው፣ ትቀመጣለች። ራሱ ሌላ ቦታ ላይ እንደፈለጋችሁ ስደቧት። እዚህ ቦታ ግን መሰደብ የለባትም። ስለዚህ mute አድርጓቸው። Tag እያደረጉ ማንኛውም ሰው የሚናገራትን mute አድርጓቸው። Okay፣ ቀጥይ። ጥያቄሽን ጨርሽና ሌሎቹ እድል ስጪ።
እሺ፣ ማነው እግዚአብሔርን አንድ ስንኳ የለም ድምፁንም የሰማው የለው የሚለው ጥቅስ ላይ በሌላ በኩል ደግሞ የምወደው ልጄ ነው እና እሱን ስሙት ይላል። እንዴት ነው ድምፁን የሰማው የለም ከተባለ በኋላ?
እንጃ እንግዲህ ይህን መጠየቅ ያለብሽ እነሱን ነው። የላከኝ አብ መልኩን ከቶ አላያችሁትም ድምፁን ከቶ አልሰማችሁትም ስለሚል ዮሐንስ ወንጌል ምዕራፍ 5 ቁጥር 47 መሰለኝ አካባቢ ላይ የላከኝ አብ ስለእኔ መስክሯል፣ ድምፁን አልሰማችሁም መልኩን ከቶ አላያችሁም ነው የሚለው አይደል?
አዎ እንደዛ ነው የሚለው።
መስክሯል ይላል። ግን ምን ብሎ መሰከረ?
እኮ የምወደው ልጄ ነው ብሎ።
አዎ፣ የምወደው ልጄ ብለው መሰከረ። ድምፁን አልሰማችሁም አለ። ያኔ አልሰማችሁም፣ ድምፁን አልሰማችሁም። የምወደው ልጄ፣ የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል ብሎ አይደል ድምፅ ያሰማው?
Okay፣ ከዛ በፊት አላሰማም ነበር ነው ኡስታዝ? ይሄ እኮ ነው ግራ የገባኝ።
አዎ፣ ድምፁን ስለ እኔ መስክሯል። ሲመሰክር ያሰማውን ድምፅ አልሰማችሁም፣ መልኩንም አላያችሁም ነው እያለ ያለው።
እሺ፣ ጀዛከላህ።
ወያኪላ። እሺ፣ ጥያቄ ያለው ሰው ማሂ አሁን
ወይ ማውራት እችላለሁ።
በቃ ማንም ሰው እኔ ቤት መተሽ ማንም ሰው እንዲሰድብሽ ፈቃደኛ አይደለሁም። ማየት አልፈልግም። እኔ ያለሁበት ቦታ እኔ እስካለው ድረስ መተሽ መጠየቅ ትችያለሽ። ተከባብሮ መነጋገር ይቻላል። እኔ ለባለጌም ለዋልጌም ቦታም የለኝም፣ ቦታም እንትን የለኝም። ማንም ሰው መቶ መስደብ አይችልም። እዚህ ማለት admin ኦች ከስር እንትን ተባሉ። መጠየቅ ከፈለገች ትጠይቃለች። አይ መጠየቅ አልፈልግም ካለች የእሷ ውሳኔ ነው። እኔ በእሷ ውሳኔ ውስጥ ምንም ነገር መገባው ነገር የለም። እስልምና መቀበል ከፈለገች welcome። አይ ክርስትና ላይ እጸናለሁ እስከ መጨረሻው ብትል ምንም የእሷ ምርጫ ነው። ግን መናገር አትችሉም፣ መጠየቃችም ለምን ትገበያለሽ እንደዚህ ምናምን ነገር እኔ ቤት አይቻልም። ይሄ ነው። ማሂ ቀጥይ፣ ማንኛውም ጥያቄ ጠይቂ።
እሺ ሰላም እንዴት ናችሁ ብያለሁ። በመጀመሪያ ደረጃ በጌታ በኢየሱስ ስም አምላኬና አባቴ መልካም መልካሙን አሰማኝ። በጌታ በኢየሱስ ስም ጸልያለሁ። እሺ እንትን አሁን ቅድም ማለት ነው መሰዊያና መስዋዕት ብለህ የተናገርከው ምንድን ነው ልዩነቱ? አሁን ከጌታ እራት ጋር ከምንለው ጋር ነው የሚገናኘው?
አይ አዲስ ኪዳን ላይ ማን ነው table የሚባል ነገር አለ። Table የሚባል ነገር
ያ ጠረጴዛ የሚል ያ
ጠረጴዛ ማለት ነው። ያ ማለት ምንድን ነው? ጠረጴዛው ምንድን ነው? የጌታ እራት የሚቀመጥበት ማለት ነው። እሱ የቱ ጋር ታገኘዋለሽ? ትራፔዞ ነው የሚባለው በግሪከኛ ትራፔዞ ማዕድ የሚባለው ነገር ማለት ነው። እና ማዕድ ብሎ የሚገዛ ትራፔዞ ነው የሚለው ማዕድ አለ፣ የጌታ ማዕድ ተብሎ አለ። እና ጠረጴዛ ይጠቀማሉ። አንደኛ ቆሮንቶስ ምዕራፍ 10 ላይ ታገኘዋለሽ። ምዕራፍ 10 ምን ይላል? ከቁጥር 16 ጀምሮ እስከ 20 ድረስ ያለው ላይ ማለት ነው። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለውን አይደለምን? የምንቆረሰውስ እንጀራ ከክርስቶስ ህብረት ጋር ያለው አይደለምን? አንድ እንጀራ ስለሆነ እኛ ሁላችንን ደግሞ አንድ ነን ይልና በስጋ የሆኑት እስራኤሉን ተመልከቱ፣ መሰዊያ የሚበሉ የመሰዊያ ማህበርተኞች አይደሉምን? እንግዲህ ምን ላለው ለጣዖት የተሰዋ ምናምን ላለው ጣዖት ምናምን እንዲሆን አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ጋር ማህበርተኞች እንዳትሆኑ እወዳለሁ። የጌታ ጽዋና የአጋንንት ጽዋ ልጠጡ አትችሉምና ከጌታ ማዕድና ከአጋንንት ማዕድ ትካፈሉ አትችልም ይላል። ማዕድ ለሚለው የገባው ቃል እንግሊዝኛው ላይ table ነው የሚለው፣ ጠረጴዛ ነው የሚለው። ጠረጴዛ የሚለው ራሱ ትራፔዞን ከሚለው ከግሪከኛ ቃል የመጣ ነው። ማዕድ ማለት ነው ትርጉሙ። ስለዚህ የጌታ ማዕድ የሚባል ነገር አለ በአዲስ ኪዳን ላይ ነው እንደ መጽሐፉ እንደ ጳውሎስ እንደተናገረው። ነገር ግን አሁን ምንድን ነው የሚሉት እነሱ? ታቦት አለን ይላሉ። ታቦታችሁ በአዲስ ኪዳን ላይ ታቦት የሚባለው ነገር የሰው ነው፣ የሰው ቤተ መቅደስ ነው። ማነው? የሰው አካል ነው ታቦት የሚባለው። ጽላቱ የጽላት ማስቀመጫ ነው ታቦት እንደምትመለከት። ብሉይ ኪዳን ላይ ታቦት አለ፣ ጽላት አለ፣ መሰዊያ አለ፣ እንደገና ደግሞ ጠረጴዛ አለ። ሶስት የተለያዩ ነገሮች ናቸው። አራቱም የተለያዩ ነገሮች ናቸው። አሁን አዲስ ኪዳን ላይ ግን ሁሉንም ነው ክርስቲያኖች የኢትዮጵያ ውስጥ ቤተክርስቲያን ውስጥ የሚያደርጉት ምንድን ነው? ሁሉንም አንድ ነገር ነው የሚያደርጉት። መሰዊያውንም ለብቻ አንድ ነገር ነው፣ ታቦቱም አንድ ነገር ነው፣ ጽላቱም አንድ ነገር ነው። ሲጀመር ጽላትና ታቦት የሚለያዩ ነገሮች ናቸው። ጽላት ሰሌዳ ማለት ነው። ራሱ ጽሌ ከሚለው ቃል ነው የመጣው። ጽሌ ማለት ሰሌዳ ማለት ነው። ጽላት ማለት ሰሌዳዎች ማለት ነው። በሰሌዳው ምንድን ነው? አስርቱ ትእዛዛት ተጽፈዋል። አምስት አምስት ተጽፈዋል። ራሱ ብሉይ ኪዳን ላይ የነበረው የጽላቱ ማስቀመጫ ታቦት ይባላል። ታቦት ማለት ሰገባ ማለት ነው፣ ማደሪያ ማለት ነው። Simply ሳጥን ማለት ነው፣ box ማለት ነው። ራሱ ታቦት ማለት ነው። ታቦት የሚለው በአረብኛ ታቦት የምንለው ነገር ማለት ነው። ማስቀመጫው ደግሞ አራት መለጎሚያ ያለ ትልቅ ነገር ነው። ራሱ የሚሸከሙት ነገር ነው። አሁን እነሱ የሆነ ጣውላ ነገር አለ፣ እሱን ነው ታቦት እያሉት ያሉት። እሱ ታቦት ከሆነ ጽላቱ ምን ሊሆን ነው ነው? ታቦት ማለት ሳጥን ማለት ነው። ሳጥን እንዴት ሊሆን ይችላል? አሁን ብትመለከችው ኢትዮጵያ ውስጥ ያለው በቫርኒሽ የተቀባ አንድ ጣውላ ነው። ከግራር እንጨት የተሰራ ጣውላ ነው። ያ ጣውላ ዝርግ ነገር ነው። ራሱ የሆነ መክተፊያ ነገር ነው የሚመስለው። ያንን ያ ታቦት ሊባል አይችልም ነው እኛ point ኣችን። ታቦት ማለት simply ትርጉሙ ማደሪያ ማለት ነው። ሰገባ ማለት ነው። ራሱ የሰገባ ማለት ነው። ምንድን ነው? አዎ ምንድን ነው ሰገባ? አዎ ማህደር ነው።
ማህደር ማለት ማደሪያ ነው፣ መቀመጫ ነው፣ ራሱ ሳጥን ማለት ነው። Simply ሰገባ ሰይፍ አለ። ሰይፍ ሰገባ ላይ እንደምናስቀምጠው፣ መጽሐፍ ማህደር ውስጥ እንደምናስቀምጠው ልክ እንደዛው box ነገር ነው፣ ሳጥን ነገር ነው። ግን ይሄ አሁን ግን ታቦት አይደለም። እነሱ ለምን ታቦት ይሉታል ነው ጥያቄው። ወይ ጽላት ቢሉት ጥሩ ነገር ነው። አሁን አንደኛ ነገር፣ ሁለተኛ በአዲስ ኪዳንም ጽላትም ታቦትም ሰው ነው። የሰው ልብ በመጽሐፍ ቅዱስ ምን ይለዋል? የሰው ልብ ጽላት ይለዋል። ያኔቱ ጋር ታገኘዋለሽ፣ ላሳይሽ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ማለት ነው። ምን ይላል መሰለሽ? ልብ አድርጋችሁ ተከታተሉኝ። ቁጥር 3 ላይ እናንተ በሕያው አምላክ መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ላይ ያልተጻፈ በእኛ የተገለጠ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ልብ አድርጊ፣ ብሉይ ኪዳንና አዲስ ኪዳን ያሰኘው ነገር ይሄ ነው። ኤርሚያስ ምዕራፍ 31 ቁጥር 11 ላይ፣ ቁጥር 31 ላይ፣ ትንቢተ ኤርሚያስ ምዕራፍ 31 ቁጥር 31 ላይ ከይሁዳና ከእስራኤል ቤት ጋር አዲስ ቃል ኪዳን እገባለሁ አለ። በምድረ በዳ እንዳሉት እንደገባሁት ኪዳን አይደለም አለ። አሁን ምገባው ቃል ኪዳን አለ ሕጌም በልቦናቸው አኖራለሁ፣ በልቦናቸው ጽፋለሁ አለ። በፊት ግን በድንጋይ ጽላት ላይ ነው ጽፎ የሰጣቸው ሕጉን። ምን የሚለውን ሕግ? አትስረቅ፣ አታመንዝር ምናምን የሚለውን ነገር በጽላት ላይ፣ በእብነ በረድ የሚባል ጽላት ላይ ጽፎ ነበር የሰጣቸው የነበረ። ልብ አድርጊ። አሁን ግን በምንድን ላይ ነው አለ? ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ላይ ያልተጻፈ በእኛ የተገለጠ የክርስቶስ መልእክት ናችሁ። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን አይደለም አለ። እኛን በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጠናል። ዳሩ ግን አለ፣ ተመልከቺ፣ የእስራኤል ልጆች ስለዛ ስለተሻረው ስለፊቱ ክብር ብለው ትኩር ብለው የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በድንጋይ በፊደላት ላይ በድንጋዮች ላይ የተቀረጸ የሞት አገልግሎት አለው። በድንጋይ ጽላት ላይ የተገለጸ አለ፣ የተጻፈው ነገር የተቀረጸው ነገር የሞት አገልግሎት ነው አለ። የመንፈስ አገልግሎት እንዴት አይሆንም አለ። ካለ በኋላ ምን ይላል? ቁጥር 11 ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረው ደግሞ እጅግ በሚበልጥ ክብር ይሆናል አለ። ከዛ በኋላ ቁጥር 13 ላይ እዩ እዚህ ጋር የዚያን ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገው እንደ ሙሴ አይደለም። ወደ ተራራ ሲወጣ አንጸባረቀባቸው፣ ነገር ግን ሀሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃው ሳይወሰድ ዛሬ ድረስ ይኖራል፣ በክርስቶስ ብቻ የተሻረ ነውና አለ። በቃ የተሻረ ነው ያ ስርዓት። ስለዚህ አሁን ጽላቱ ማን ሆነ? የሰው ልብ ሆነ ማለት ነው። አሁን ጥያቄ የሚነሳው የጽላት ማስቀመጫ ደግሞ ታቦት አለ። ታቦቱ ደግሞ ማን ነው ብለን ስንል ታቦቱም አሁንም የሚነግረን ነገር እንዳደነግጡ ክርስቲያኖች፣ ኦርቶዶክስ ክርስቲያኖች፣ ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንደዚህ ይላል። ቁጥር 16 ላይ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና አለ። አሁን እዚህ ጋር ምን ይላል መሰለሽ? ግዕዙ የእግዚአብሔር ቤተ መቅደስ እኛ ነን ሲል መቅደስ የታቦቱ ማስቀመጫውን ግዕዙ ምን መሰለሽ የሚለው? ታቦት ነው የሚለው። ላንብብልሽ። ምን ይላል? ወመኑ ዘይዴምር ታቦተ እግዚአብሔር ውስተ ቤተ ጣዖት አኮኑ ንሕነ ውእቱ ቤተ ለእግዚአብሔር ውእቱ አለ። የእግዚአብሔርን ታቦት ከጣዖት ጋር ምን ግንኙነት አለው አለ። ከዛ ታቦቱም እኛ ራሳችን ነን ብሎ ነው ያስቀመጠው። እኛ ራሳችን ነን ታቦቱ። ስለዚህ የእግዚአብሔር ታቦት የተባለው ማን ነው? ሰው ነው። በጣም በሚያሳዝን ሁኔታ ማሂ ታቦቱ ማን ነው? ሰው ነው። የሰው አካል ታቦቱ ነው። የሰው አካል ውስጥ የሚቀመጠው ደግሞ ልብ የሚባል አለ፣ ቀልብ የሚባል ነገር አለ፣ ልብ የሚባል አለ፣ heart። ልባችን ደግሞ ጽላት ነው በአዲስ ኪዳን ላይ ማለት ነው። እንደዛ አድርጎ ነው ያስቀመጠው። በጣም የብዙ የመጽሐፍ ቅዱስ ጥቅስ ላሳይ እችላለሁ። አንደኛ ቆሮንቶስ ምዕራፍ 3 ላይ ማየት ትችያለሽ፣ ልታነቢው ትችያለሽ። አንደኛ ቆሮንቶስ ምዕራፍ 3 ላይ ምን ይላል? ቁጥር 16 ላይ እና 17 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ አለ፣ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን አለ። አሚር እየረበሽከን ነው፣ mute አድርግ። Okay፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር መቅደስ ቅዱስ ነውና ያውም እናንተ ናችኋል። ተመለከትሽ? ያው እናንተ ናችኋል። ግዕዙ ታቦት እያለ ነው የሚናገረው። ይኸው ኢተአምሩ ከመ ታቦተ ለእግዚአብሔር አንትሙ፣ እናንተ የእግዚአብሔር ታቦት ናችሁ። ወመንፈሰ እግዚአብሔር ኅድሩ ላዕሌክሙ፣ የእግዚአብሔር መንፈስ በእናንተ የሚያድር አይደለ ወይ? ወወሰስ አማሰ ቤተ እግዚአብሔር ሎቱ ያማስሶ እግዚአብሔር አለ። የእግዚአብሔር መቅደስ ቅዱስ ነውና አለ። ወቤቱሰ ለእግዚአብሔር አንትሙ፣ እናንተ ራሳችሁ ናችሁ የእግዚአብሔር ቤተ መቅደስ ብሎ ነው የሚያስቀምጠው። አሁን ምን አለ? ኢተአምሩ ከመ ታቦተ እግዚአብሔር አንትሙ፣ የእግዚአብሔር ታቦት እናንተ አይደላችሁም ወይ አለ። ስለዚህ አዲስ ኪዳን ላይ ታቦት የሚባለው የሰው አካል ነው።
ይህንን ነው የሚነግረን ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ላይም እንትን ልበልሽ።
እኛ ነን ማለት ነው።
አዎ ታቦት
አሁን በአዲስ ኪዳን እኛ ነን
ታቦት እያሉ የሚያወጡት ጥምቀት ላይ የሚያወጡት ነገር ዜሮ ነው። ታቦት የሚባለው ሰው ነው። ከዛ ውጭ አዲስ ኪዳን ላይ አንቺ የምታያቸው ምንድን ነው? አዲስ ኪዳን ላይ መሰዋው ይሄ ስጋና ደግሞ የሚፈተትበት ነገር ታቦት መባሉ ማስረጃ ስጡን። እሱ ነው ታቦት የሚባለው ብለው ነው የሚያስቡት። እልልል እያሉ ጥምቀት ላይ አይተሽ ከሆነ ይወጣል፣ መንገድ ይዘጋል፣ ታቦቱ እምቢ አለ አላለሽ እንደዛ የሚባል ነገር የሙሴ ታቦት ስንት ነው? የሙሴ ታቦት አንድ ነው። ሙሴ ከግራር እንጨትን ታቦት ስራ ብሎ ያለው አንድ ታቦት ነው የምናውቀው። ከዛ በኋላ ስሩ አላለም። ሌሎችን ሌላ ሰው አላዘዘም። ራሳቸው በራሳቸው ነው እየሰሩ ያሉት፣ መስራታቸው አይደለም ራሱ የሚገርምሽ። ከዛ በኋላ ታቦት የሚባል ነገር በአዲስ ኪዳን ላይ ታቦት የሚባለው የሰው ቤተ መቅደስ ነው፣ ጥላ ነው ራሱ። ብሉይ ኪዳን ላይ ያለው አዲስ ኪዳን ላለው ነገር ጥላ ነው። አንደኛ ቆሮንቶስ ምዕራፍ 6 ላይ ተመልከቺ ቁጥር 20 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን አለ። የመንፈስ ቅዱስ ምን ቤተ መቅደስ ይላል። ስለዚህ ቤተ መቅደስ ማን ነው? ራሱ ሰው ነው። ራሱ የመንፈስ ቅዱስ ቤተ መቅደስ ራሱ ሰው ነው ብሎ ነው ያስቀመጠው። ልጨምርልሽ፣
እኛ ሰዎች ነን ማለት ቤተ መቅደስ እንደሆን አውቃለሁ። ታቦት የተባለው ግን እኛ እንዴት ነው ታቦት የምንሆነው?
አካል
በአዲስ ኪዳን ታቦት ኢየሱስ ነው አልተባለ?
ታቦት የሰው አካል ነው።
ታቦታችን ኢየሱስ።
እኔ አላውቅም፣ ኢየሱስ ታቦት እንደተባለ አላውቅም። ሊሆንም ይችላል። ምክንያቱም የእሱም አካል የእግዚአብሔር ቤተ መቅደስ እንደሆነ ተነግሯል። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይህም ቤተ መቅደስ አፍርሱት በሦስተኛው ቀን አነሳዋለሁ የሌለ
ይላል።
አካሉ የእግዚአብሔር ቤተ መቅደስ ነው። ልክ እንዳንቺ ማለት ነው። አንቺም የእግዚአብሔር ቤተ መቅደስ ነሽ፣ ኢየሱስም የእግዚአብሔር ቤተ። በአዲስ ኪዳን ላይ መቅደስ የሰው አካል ነው። በቃ አለቅ። ይህን ነገር አስምሪበት። ሐዋርያ ስራ ምዕራፍ 7 ላይ አንድ ጥቅስ ላንብብልሽ። ሐዋርያ ስራ ምዕራፍ 7 ምን ይላል? ሐዋርያ ስራ ምዕራፍ 7 ላይ ቁጥር 50 ላይ ነገር ሰለሞን ቤት ሰራለት አለ። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ነው የምትሰራላችሁ ይላል ጌታ። ወይም የማርፍበት ስፍራ ምንድን ነው? ይህ ሁሉ እጄ የሰራችሁ አይደለም እንዳለ ልዑል ልዑል የሰው እጅ በሰራችሁ አይኖርም አለ። ድገሚልኝ ማይ ምን አለ? ልዑል የሰው እጅ በሰራችው አይኖርም።
ልዑል የሰው እጅ በሰራቸው አይኖርም። አሜን። እውነት አይኖርም።
ስለዚህ አይኖርም። ሐዋርያ ስራ ምዕራፍ 17 ላይ ደግሞ አንድ ጥቅስ ልስጥሽና እንጨርሳለን ማለት ነው። ጥያቄ ወደ ጥያቄሽ ማለት ነው። እና ቁጥር 24 ላይ ሐዋርያ ስራ 17 24 ዓለሙና በእርሱ ያለው ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም አለ። በቃ ሰዎች የሚሰሩት እንትን ላይ አይኖርም አለ። የሚኖረው ቤተ መቅደሱም ታቦቱም የሰው አካል ነው ብሎ ነው ያስቀመጠው። ጽላቱ ምንድን ነው? የሰው ልብ ነው። ገባሽ? ከዛ በኋላ ወደ አዲስ ኪዳን አሁንም እንትን ላይ ልግባ። ዕብራውያን ምዕራፍ 8 ላይ ስትመለከችው እንደዚህ የሚል ጥቅስ አለ። ቁጥር 10 ላይ ከኤርምያስ 31 31 ላይ ጠቅሶ ቁጥር 10 ላይ ከዚያ ወራት በኋላ ከእስራኤል ቤት ጋር የሚገባው ቃል ኪዳን ይህ ነው ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልቦናቸው ጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል አለ። ከዛ አዲስ በማለቱ ፊተኛውን አስረጅቷልና አሮጌና ውራጁ ሊጠፋ ተቃርቧልና አለ። አሮጌ የተባለው ብሉይ ኪዳን ላይ የነበረው መቅደስ ተሰርቶ ነበር የነበረው። አዲስ የተባለው ደግሞ የሰው ልብ ነው፣ የሰው አካል ነው። ስለዚህ አሮጌው ሊጠፋ ተቃርቧል ማለት በ70 AD ላይ ጀነራል ቲቶ መጥቶ ቤተ መቅደሱን አጋየውና አጠፋው። ይህንን ነው የሚያሳየው ማለት ነው። ዕብራውያን ላይ አጠቃላይ ስትመለከቸው መልእክቱ ያለው እንደዛ ነው። ጥላ ነው ብሎ ነው የሚያስቀምጠው። Typology ነው። ጥላው ደግሞ ለማን ነው? ለአንቺ ነው፣ ለአካልሽ ነው። የአንቺ አካል ታቦት ነው። ውስጥ ያለው ደግሞ ልብሽ ጽላት ነው። ጽላትና ታቦት ሰው ነው ራሱ። ከዛ ውጭ አዲስ ኪዳን ላይ ታቦትና ጽላት የሚባል ነገር የሆነ ሰዎች የሚሰሩት ጥምቀትን ጠብቀው ዓመት ጠብቀው የሚወጡት የበዓላት ንግስ 44ቱ ታቦት ምናምን የሚባል ነገር Bible ላይ የለም። ሰው ሰራሽ ነው እንዳለ ከይቅርታ ጋር ማይ።
Yeah፣ አይ እኔ የምቀበለው part ነው። በነገራችን ላይ ያው ከዚህ በፊት ፕሮቴስታንት ከመሆኔ በፊት ስከተል የነበረ እምነት ስለሆነ እነዚህን ነገሮች ያው አይተን የወጣሁት እና አሁን ደግሞ አንድ ጥያቄ የምጠይቅህ ኡስታዝ እምነት አልገባኝና ልቤን እንትን የሚለኝ ነገር ማለት ነው፣ ዮሐንስ አንደኛ ዮሐንስ ምዕራፍ 3 ላይ ያለው ቃል ቁጥር 20 ኢየሱስ ክርስቶስ እግዚአብሔር የተባለበት ምክንያቱም እውነተኛ አምላክ ነው ተብሎ የተጠቀሰበት እሱን ነገር ግን እንዴት ነው ማለት ላረጋግጥ የምችለው?
ጠይቂ።
ከቤሪያ ጋር እንኳን አልተስማማንበትም በዚህ ጥያቄ።
ረጋ ብሎ ማየት
I think ትናንትና አየሁት እኮ፣ ሳየው ግን እውነተኛ የሆነውን የእግዚአብሔር ልጅ በእሱም እውነትን እናውቅ ዘንድ ሲል እውነተኛ የሆነ እግዚአብሔር ነው እያለ ነው። ደግሞ ሌላ ቦታ እግዚአብሔር እኔ አልችልም ይላል።
አይ record አድርጊውና ይጠቅምሻል። እስኪ record አድርጊው አንዴ፣ አሁን ማውራሽም ማለት ነው። ከዛ ቀስ ብለሽ ኧረ ጊዜ ስታገኝ
Record ማድረግ የምትችሉ ሰዎች ካላቸው አድርጉልኝ። እኔ ሱቅ ስራ እየሰራሁም እየሰማሁኝ ስለሆነ አያደርግልኝም።
እሺ፣ record አድርጎ ለማይ የሚሰጣት ሰው አለ ከመካከላችሁ አለ ቃል የሚገባ? ዩቲ ጎበዝ ነበረች እሷ። ዩቲ ያለሽ? ዩቲ በቃ ከዩቲ ተቀበይ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንከው አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። Σε τον μόνον αληθινόν Θεόν አለ። እውነተኛ አምላክ ብቻህን የሆንከው አንተን ብሎ ነው ያስቀመጠው። በ1980 አዲስ ትርጉም ላይም እንደዛ ነው ያስቀመጠው። ብቻህን እውነተኛ አምላክ የሆንከውን አንተን። በ1879 የአባ ሮሜ የቁም ጽሑፍ የሚባለው አንተ ብቻህን እውነተኛ አምላክ እንደሆንክ ብሎ ነው ያስቀመጡት። አዲሱ መደበኛ ትርጉም አንተ ብቻ እውነተኛ አምላክ፣ μόνον ማለት ብቻ ማለት ነው። ቅጽል ነው፣ ገላጭ ቅጽል ነው። ከፊቱ σε የሚል ነገር አለ። አንተ አንተ ብሎ ነው ያስቀመጡት። ማን ነው አንተ የተባለው? ስለ አብ ነው የሚያወራው ራሱ። ከዛ በኋላ እውነተኛ አምላክ ብቻ ነው የሆንከው አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። የተላከው ማን ነው? መልእክተኛ ኢየሱስ ነው። ዕብራውያን 3:1 ላይ የሃይማኖታችን ሐዋርያና መልእክተኛ ይለዋል። ሐዋርያ መልእክተኛ ይለዋል። መልእክተኛ ሐዋርያ ተብሎ በአማርኛ የተቀመጠው ቃል መልእክተኛ ነው። የግሪከኛው የሚጠቀመው ተመሳሳይ ነው ራሱ ማለት ነው። ሐዋርያ ስራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት እርሱን ኢየሱስን አመጣ አለ። ማነው አምጪው? አምላክ ነው። የመጣው ማን ነው? ኢየሱስ ነው። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የአምላክ ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ መረዳት እንደሰጠን እናውቃለን አለ። የአምላክ ልጅ እንደመጣ ሲል አምላክ የተባለው ማን ነው? ልጅ የተባለው ማለት ነው ብለሽ ቀስ ብለሽ ጠይቂያቸው። አምላክ የተባለው አብ ነው፣ ልጅ የተባለው ኢየሱስ ነው አለ። እውነተኛውን እናውቅ ዘንድ ልቦና እንደሰጠን እናውቃለን አለ። እውነተኛ የተባለው ማን ነው? አሌቲኖን የተባለው ማን ነው? The true one የተባለው ማን ነው ስንል ዮሐንስ 8:26 ላይ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ለዓለም እናገራለሁ አለ። ዮሐንስ ወንጌል 7:28 ላይም ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው እያለ ነበረ። ስለዚህ አንደኛ ዮሐንስ መልእክት 5:20 ላይ የአምላክ ልጅ እንደመጣ እውነተኛ የሆነውን ዘንድ እናውቅ ዘንድ ልቦና እንደሰጠን እናውቃለን ካለ በኋላ እውነተኛ የሆነው በልጁ በኢየሱስ በኩል አለን አለ። በምትል ነገር አለች፣ በሚል መስተዋድድ አለ። በማ በኩል? በልጁ በኢየሱስ በኩል አለን አለ። እውነተኛ የሆነው ማለት ነው። ከዚያ ምን ይላል? ሁቶስ ይላል። ሁቶስ የእርሱ ልጅ፣ አየሽው፣ የእርሱ ልጅ his son ይላል። አሁን አውቱዩ ማለት የእርሱ ልጅ ማለት ነው። እርሱ የተባለው ማን ነው? ልጅ የተባለው ማን ነው? ማሂ?
እርሱ የተባለው ክርስቶስ ነው።
እሺ፣ የእርሱስ የተባለው እርሱስ የተባለውስ?
ማለት በእርሱና በእሱ ሲል በክርስቶስ በኩል ነው የሚሆነው።
የእርሱ ልጅ ይላል። አሁን His son ሲል his የተባለው
የእርሱ ልጅ ሲል ደግሞ አብን ነው የሚያመለክተው።
አብን ነው የሚያመለክተው ማለት። ከዛ በኋላ ይህ አለ። አይሽ፣ ሁቶስ የተባለው ይህ የተባለው እውነተኛ አምላክና የዘላለም ሕይወት ነው ብሎ ነው ያስቀመጠው። አንድ example ልስጥሽ። ኤፌሶን ላይ አንድ example አለ። እሱ በቀላሉ መረዳት ይቻላል። ራሱ ኤፌሶን 2:7 ላይ ጸጋው በእምነት አድኗችኋል፣ ይህ የአምላክ ስጦታ ነው ይላል። ጸጋው በእምነት አድኗችኋል ሲል ጸጋ ማን ነው? ይህ የተባለው የአምላክ ስጦታ የተባለው ጸጋው ነው ወይስ እምነት ነው?
Okay፣ ጸጋው ነው ይህ የተባለው ስጦታው።
አዎ፣ ግን ለምንድን ነው እምነት ያልሆነው? ይህ የአምላክ ስጦታ ነው የተባለው እምነት ለምን አላረግሽውም? እምነት ከሚለው ፊት ለፊት ምን ያለ በእምነት ይላል። በምትለዋ instrument ናት፣ መሳሪያ ናት። ራሱ ጸጋው አድኗል። በምን? በእምነት አድኗል። ከዛ ይህ የሚለው ጸጋ የሚለውን ነገር ተክቶ ነው የመጣው። አሁን ይህንን ካሽ ምንድን ነው የሚለው? ካይ ኤስሜን ኤቶ ቶ አሌትኖ ይላል። We are in him who is the true one አለ። እውነተኛው በእርሱ አለን አለ። በማ አሌትኖን የሚባለው እውነተኛ የተባለው ማለት በማን አለን? ኤን ቶ ሁዮ አፍቱ ኢየሱስ ክርስቶስ፣ በልጁ በኢየሱስ ክርስቶስ በኩል አለን። እውነተኛ የሆነው ከዛ ይህ አለ። ያ ማለት ይህ እውነተኛ አምላክና የዘላለም ሕይወት ነው አለ። እውነተኛ አምላክ ማን ነው? በልጁ በኢየሱስ በኩል አለን የተባለው ነው። አየሽ፣ በምትል ነገር አለች፣ ኤን የምትባል ነገር አለች። ልክ ኤፌሶን 2:10 ላይ ሁለት I think 8 ላይ ጸጋው በእምነት አድኗችኋል ካለ በኋላ ከዛ በኋላ በእምነት የሚል ነገር አለ። እውነተኛ የሆነው በእርሱ አለን አለ። በማ? በልጁ በኢየሱስ አለን አለ። ልጁ ኢየሱስ ከሚለው መነሻ ቅጥያ ፊት በምትላለች። በማለት instrument ናት። በልጁ በኢየሱስ በኩል ያለን ማን ነው? እውነተኛ የሆነው ነው። ያ እውነተኛው ማን ነው ስንል ያ እውነተኛው እውነተኛ አምላክና የዘላለም ሕይወት ነው አለ። ስለዚህ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ያለው እውነተኛ አምላክ የተባለው አብን ነው የሚያሳየው ማለት ነው። ሌላ ተጨማሪ ጥቅሶች ላይ ስትመለከችው I think ተሰሎንቄ ላይ እንደዚህ የሚል ቁም ነገር አለ። አንደኛ ምዕራፍ 1 ቁጥር ለሕያውና ለእውነተኛ ታገለግሉ ዘንድ ከጣዖታት ወደ አምላክ እንዴት እንዳላችሁ ይናገራሉ። ከሙታን ያስነሳው ልጁ አለ ኢየሱስ ከሚመጣው ቁጣ የሚያድናል። እውነተኛ አምላክ አብን ይለውና ከዛ በኋላ ደግሞ ልጁን ይላል። እዚህ ጋር ልጁን የተባለው ኢየሱስ፣ እውነተኛ አምላክ የተባለው ደግሞ እውነተኛ አምላክ ነው። ይህንን ነው የሚያሳየው። ስለዚህ ልጁ ኢየሱስ ነው ካለ ልጁ ኢየሱስ በኩል የተገለጠ የተባለው እውነተኛ አምላክና የዘላለም ነው እያለ ነው የሚናገረው። ዮሐንስ ወንጌል ምዕራፍ 5 ምዕራፍ ላይ እናንተ አምላካችን የምትሉት አባቴ ነው። ዋናው አምላካችን የሚሉት ስንል ኤርምያስ 10 ላይ ያህዌ ግን እውነተኛ አምላክ ነው ይላል። ዘዳግም 6:4 ላይ ደግሞ አምላካችን ያህዌ አንድ ያህዌ ነውና አለ። ይሄ አንድ ያህዌ እውነተኛ አምላክ ነውና አለ። እናንተ አምላካችን የምትሉት ለእኔ አባቴ ነው አለ። ኢየሱስ አባትና አምላክ እውነተኛ አምላክ ነው። እንደዛ ነው ያለው ነገር ማለት ነው። እዚህ ጋር ያልገባሽ ነገር ካለ ለማብራራት ዝግጁ ነኝ።